ለአባቷ ብቸኛ ልጅ ስትሆን ቆንጆ፣ ሀብታምና ወጣት ነች። የምትነዳው መኪና ቅንጡ፣ የምትለብሰው ልብስ በታዋቂ ዲዛይነር የሚዘጋጅ ነው። ይህች ሴት በአንድ ህንፃ የመኪና ማቆሚያ ውስጥ ማንነቷን ለመለየት እስከሚያስቸግር ድረስ ሙሉ በሙሉ አካሏ ተቃጥሎና ተበላሽቶ ተገድላ ተገኝታለች። ስለ አሟሟቷ ምንም አይነት ምስክር፣ ምንም አይነት ማስረጃም አልተገኘም። ይሄ የወጣቷ የኪም አትሮኖኪስ አሳዛኝ ዕጣ ፈንታ ነው። ዛሬ የማወራችሁ ስለ ኪም ሚስጥራዊ አሟሟትና በዛች ምሽት ስለተካሄደው ወንጀል ነው። አሁን የምነግራችሁ ታሪክ በኒውዮርክ ከተማ ኩዊንስ መንደር ውስጥ የተፈጸመ እጅጉን ጭካኔ የታየበት አሰቃቂ የወንጀል ታሪክ ነው። ኪም በ20ዎቹ መጀመሪያ ዕድሜ ላይ የምትገኝ በስታተን አይላንድ ኮሌጅ ውስጥ የመጀመሪያ ዓመት የቢዝነስ ተማሪ ናት። እጅግ ሀብታምና የኮምፒውተር company ባለቤት ለሆነው አባቷ ብቸኛ ልጅ የሆነችው ኪም የፈለገችው ሁሉ የሚደረግላት፣ አባቷም ቢሆን ለሚወዳት ልጁ ነፍሱን ለመስጠት የማይሰስት ነው። ኪም የምትነዳው መኪና ውድ ከሚባሉት መኪኖች መካከል አንዱ የሆነውን ሆንዳ አኮርድ ሲሆን የምትኖርበት አፓርትመንት በኩዊንስ መንደር እጅግ ቅንጡ ናቸው ከሚባሉት አፓርትመንት መካከል አንዱ ነው። የምትፈልገው ነገር ሁሉ እንደፈለገችው ነው የሚሟላላት። ኪም ግን እንደ አብዛኛው የሀብታም ልጆች የተሞላቀቀችና እዩኝ እዩኝ የምታበዛ ሳትሆን ለሰዎች ደስታ እጅግ የምትጠነቀቅ፣ አካባቢዋ ያሉትን ሰዎች መንከባከብ የምትወድ ጥሩ ሰው ናት። ኪምም በዚህ ደግ ልቧ የተነሳ ከቤት የተባረረችውን የቅርብ ጓደኛዋን ከነ ፍቅረኛዋ እንዲሁም የ3 ዓመት ልጃቸውን ጨምሮ የሚፈልጉት ሁሉ በኪም እየተሟላላቸው ቋሚ የሆነ መኖሪያ እስካገኙ ድረስ አብረዋት ይኖራሉ። ነገር ግን አንድ ቀን ማንም ያላሰበው አስደንጋጭ ነገር ተከሰተ። ይቺ ደግ ልብ አላት ያልናት ሴት በፈረንጆቹ አቆጣጠር መጋቢት 1995 ላይ ድንገት ደብዛዋ ጠፋ። በምትማርበት ኮሌጅ ውስጥ፣ በምትኖርበት ቤቷ ውስጥና ትውልበታለች ተብሎ በሚገመትበት ቦታ ሁሉ ብትፈለግ ኪምን አየው የሚል ሰው ታጣ። የኪም መጥፋት ታሪክ የሚጀምረው እንዲህ ነው። ጆሽ ቶሬዝ ወደ ኪም አፓርትመንት ፍቅረኛውን ተከትሎ የገባ የ22 ዓመት ወጣት ነው። ጆሽ ፍቅረኛው ከቤት መባረሯ ልጁና ፍቅረኛውን ተከትሎ የፍቅረኛው የቅርብ ጓደኛ የሆነችው ኪም ባቀረበችላቸው ሀሳብ መሰረት ከኪም ጋር አብረው መኖር ከጀመሩ ሰነባብተዋል። ነገር ግን ጆሽ የኪምን ደግነት ተቀብሎ ከመኖር ይልቅ ኪምን ተጠቅሞ እንዴት ገንዘብ ማግኘት እንደሚችል ማሰብ ጀምሯል። የኪም ውድ መኪና ልቡን ያሸፍተዋል። ቅንጡ አፓርትመንቷንም ቀልቡን ይገዛዋል። ኪም ብዙ ገንዘብ ሊያገኝባት የሚችል የሀብታም ልጅ እንደሆነች በማሰብ ኪምን በማገት አባቷን 75,000 የአሜሪካን ዶላር እንዲከፍል ሊያደርግ እንዳሰበ ለጓደኞቹ ይነግራቸዋል። ጓደኞቹም አንድ ላይ ይመክሩበታል። ከዛ ወደ ተግባር ለመግባትም ይስማማሉ። በመጋቢት ወር መጀመሪያ ኪም አንድ ምሽት ላይ ከጓደኞቿ ጋር ለመዝናናት ወደ ምሽት ክለብ ትወጣለች። ከሌሊቱ 8 ሰዓት አካባቢ መኪናዋን ካቆመችበት parking ለማውጣት ስትሞክር ብቻዋን አልነበረችም። የጆሽ ጓደኛ የሆኑት ሆሴና ኒኮላስ አድፍጠው እየጠበቋት ነበር። ከመኪናዋ በመውጣት ወደ ሊፍት በምትሄድበት ሰዓት ይይዟታል። ኪምም ቀላል ሰው አልነበረችም፣ ትታገላቸዋለች። ነገር ግን ብቻዋን ስለነበረች ለመቋቋም አልቻለችም። አፏን፣ አይኗን፣ እጇንና እግሯን በፕላስተር በመለጠፍ ወደ ራሷ መኪና ከኋላ መጫኛ ውስጥ ይከቷታል። ከዛም ጆሽ ወደሚገኝበት ኩዊንስ ውስጥ ወደሚገኝ አንድ ባዶ ህንፃ ይወስዷታል። በፕላስተር ስለተጠመጠመች ማየትም ሆነ የድረሱልኝ እርዳታ ማሰማት አልቻለችም። ሶስቱም wallet ቷን፣ ቁልፏንና ጌጣጌጦቿን ይወስዳሉ። ከዛም ኪምን ወንበር ላይ በማሰር ወንበሩን ከቆመ ምሰሶ ጋር ያስሩታል። ኪም የማምለጥ ተስፋዋ ይሞታል። እንዳለመታደል ሆኖ ለመዝናናት የወጣችው ኪም በሶስት ጨካኞች እጅ ትወድቃለች። አጋቾቿም እጃቸው ላይ የገባውን ሲሳይ ወደ ገንዘብ ለመቀየር ወደ ኪም አባት ይደውላሉ። ነገር ግን የአባቷ ስልክ ላይ ሲደውሉ ያገኙት አባቷን ሳይሆን የአባቷን መልእክት አስቀምጡልኝ ድምፅ ነበር። አጋቾቹ የሰሙት ድምፅ ተቀድቶ የተቀመጠ ሳይሆን ራሱ የኪም አባት ስልኩን አንስቶ ያናገራቸው ስለመሰላቸው መልእክት ከማስቀመጣቸው በፊት መጠበቅ የነበረባቸው beep የሚል ድምፅ ሳይጠብቁ የፈለጉትን ማለትም ኪምን እንዳገቷትና እሷን ለማስለቀቅ 75,000 የአሜሪካን ዶላር መክፈል እንዳለበት ተናግረው ስልኩን ይዘጉታል። ነገሩን ምንም የማያውቀው የኪም አባት ቤቱ ሲመለስ ስልኩ ላይ እንደተደወለ የሚያሳይ ምልክት ያያል። መልእክት ለመስማት የስልኩን ቁልፍ ሲጫን ግን ምንም አይነት የተቀመጠ መልእክት አልነበረም። ከልጁ ለ2 ቀናት ምንም አይነት መልእክት ያልሰማው የኪም አባት ስለ ልጁ በመጨነቅ መጥፋቷን ለፖሊስ ጣቢያ ያመለክታል። በዚህም የተነሳ ፖሊስና የሚያውቋት ሁሉ በመተባበር ኪምን መፈለግ ይጀምራሉ። ከጠላፊዎቹ አንዱና ዋነኛው የሆነው ጆሽም ፍለጋውን አብሮ በማካሄድ ላገኘው ሰው ሁሉ ምን ያህል በኪም መጥፋት እንደተጨነቀና ኪምን እንደ ታናሽ እህቱ ይወዳት እንደነበረ ይናገራል። ጎን ለጎንም ጆሽ የእሱና የጓደኞቹ እቅድ ለምን እንዳልሰራ ግራ ገብቶታል። አባቷ በቀላሉ የነገሩትን መልእክት ሰምቶ የጠየቁትን ገንዘብ ባሉት ሰዓት ማስቀመጥ እየቻለ ለምን ለፖሊስ ለመናገር እንደመረጠ ሊገባው አልቻለም። በዚህ መተላለፍም ኪም አባቷ የአጋቾቿን መልእክት ባለማግኘቱ በአንድ ቀዝቃዛ ክፍል ውስጥ ያለ ምግብና ውሃ በሰቀቀን ለ3 ቀናት ተቀምጣለች። የኪም አጋቾች ጭንቀት ውስጥ ገብተዋል። ቁጭ ብለውም ምን ማድረግ እንዳለባቸው ሲጨቃጨቁ ጉዳዩ ወደ ክፉ ነገር ሳይሄድ ኪምን ለመልቀቅ ይስማማሉ። በዚህም መሰረት ጆሽና ኒኮላስ ኪምን ለመፍታት ወደ ታሰረችበት ቦታ ይሄዳሉ። ነገር ግን ሲሄዱ ያዩት ነገር እጅግ ያስደነግጥ ነበር። ኪም ራሷን ስታ በህይወትና በሞት መካከል ነበረች። ጆሽ የልብ ምቷን ከማዳመጥ ይልቅ እግሯን በመምታት ምላሽ እንድትሰጠው ቢጠብቅም ከኪም ምንም ምላሽ ባለማግኘቱ እንደ ሞተች ያስባል። ነገር ግን ኪም ራሷን ስታ እንጂ አልሞተችም ነበር። ከዚህም በኋላ ጆሽ ስህተቱን ለመሸፈን በእውር ድንብር የወሰደው አሰቃቂ እርምጃ ነበር የኪምን ህይወት ያሳጣት። ጆሽ በፖሊስ ከሚያዙ ጠቅላላ ቤቱን በማቃጠል መረጃ እንዲያጠፉ ለጓደኞቹ ሀሳብ ያቀርባል። ጓደኞቹ በሀሳቡ በመስማማት ቅርብ ወደሚገኝ ነዳጅ ማደያ ይሄዳሉ። ጋዝ ገዝተው ይመለሳሉ። ቤቱን በእሳት ከማያያዛቸው በፊት ግን ጆሽ ያደረገው ነገር እጅግ ጨካኝ ልብ ካለው ሰው የሚጠበቅ ነበር። ጆሽ የኪምን ግንባር በመሳም በጆሮዋ እንዲህ በማለት ያንሾካሹካል። መጥፎ ነገር አንዳንዴ ይከሰታል፣ እናም ህይወት ታስጠላለች ካለ በኋላ ጋዙን ኪም ላይ አርከፍክፎ ክብሪቱን በመለኮስ ከነ ህይወቷ ያቃጥላታል። ነገር ግን ይሄ ሁሉ ለአጋቾቹ የመጨረሻ ምዕራፍ ቢመስልም ነገሩ ግን ገና አላበቃም ነበር። ሌባ እርስ በእርሱ አይተማመንም እንዲሉ ጆሽ በሶስት ሰው መሀል ያለ ሚስጥር የሚጠበቀው ሁለቱ ቀሪዎቹ ሲሞቱ ነው ብሎ ያስባል። በመሆኑም ሆሴ ለፖሊስ አሳልፎ ሊሰጣቸው እንደሚችል ይጠረጥራል። ጥርጣሬውም አልተሳሳተም ነበር። ሆሴ ከዚህ በፊት ጓደኞቹ ስለ ወንጀሉ ሲወያዩ በድምፅ መቅጃ ቀድቷቸው ነበር። ሆሴ ወዲያውኑ ወደ ፖሊስ ሄዶ ቢሆን ኖሮ ሁሉም ነገር ያበቃለት ነበር። ነገር ግን በሰኔ ወር 1995 ሆሴ ከሚስቱ ጋር መንገድ ላይ ልጁን አቅፎ እየሄደ ጆሽ ከኋላው በመከተል ጭንቅላቱ ላይ ተኩስበታል። ፖሊስ የሆሴ ገዳይ ጆሽ መሆኑን ደርሼበታለሁ ቢልም ጆሽ ግን በሆሴ ግድያ ውስጥ እጄ የለበትም ብሎ ክዷል። በሌላ በኩል የኪም አባት ልጁ ላይ የደረሰውን ነገር ለማወቅ በመጣር ላይ ነበር። ልጁ ያለችበትን ነገር ላወቀ ወይም ስለ እሷ መረጃ ያለው ሰው ካለ 10,000 ዶላር እንደሚሰጥ ቃል ይገባል። ኒኮላስና ጆሽም የኪም አባት ያቀረበውን የገንዘብ መጠን ሲሰሙ ገንዘቡን የራሳቸው ለማድረግ መወጠን ይጀምራሉ። በዚህ ሁሉ ውስጥ ግን አፋቸው ሚስጥራቸውን ለመጠበቅ ዝም አላለም ነበር። በጥቅምት 1995 በተደረገ ዘረፋ የሁለት የአይን ምስክሮች ወደ ፖሊስ በመምጣት ሁለት ዘራፊዎች ኪም ላይ ስላደረጉት ወንጀል ሲያወሩ እንደሰሟቸው ይናገራሉ። ይሄ ግን ብቻውን ለፖሊሶች አጋቾቹ ላይ እርምጃ ለመውሰድ በቂ ማስረጃ አልነበረም። ነገር ግን ከጊዜ በኋላ የገዳዮቹ የረጅም ጊዜ ጓደኛና የኪም የድሮ ፍቅረኛ የሆነው ሁሊዮ መጥቶ እውነታውን ለፖሊስ በመናገሩና ፖሊስም በቂ የሆነ ማስረጃ በማግኘቱ ወንጀለኞቹን በቁጥጥር ስር ያውላል። በህዳር ወር 1996 ላይ ፍርድ ቤት በኪም ገዳዮች በጆሽና በኒኮላስ ላይ በሁለተኛ ደረጃ የግድያ ወንጀል ከሶ 58 ዓመት ይፈርድባቸዋል። ሁሊዮም ሁሉንም ነገር እያወቀ በመደበቁ የ6 ዓመት እስራት ይፈረድበታል። ጆሽና ጓደኞቹ በጣም ቀላል የሆነውን የመልእክት ማስቀመጫ ሳጥን ቴክኖሎጂ ቢያውቁ ኖሮ የኪምም አባት የተጠየቀውን ገንዘብ ከፍሎ ኪምም በህይወት መቆየት ትችል ነበር። የዛሬው እውነተኛ ታሪክ ይህንን ይመስል ነበር። እውነተኛ ታሪክ የሚመቻችሁ ይህንን ቤተሰብ ተቀላቀሉ። Subscribe ማድረግ እንዳትረሱ። Like እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ግን አንድ ጥያቄ አለኝ። ሰው ማመን ያስፈልጋል ብላችሁ ታስባላችሁ? እኔ ግን ማናቀው ከሆነ ሰው ማመን የለብንም ብዬ ነው ማስበው። ከእናንተም ሀሳብ አስተያየት ብዙ ሰው ስለሚማር ሰውን እንመን ወይስ አንመን? ሀሳባችሁን comment ላይ አስቀምጡ። በሚቀጥለው ቪዲዮ እስከምንገናኝ ከወንጀል ራቁ።